ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው በዋናነት የደረሱኝ አራት ጥያቄዎች አሉ። በእነሱ ላይ ተመርኩዤ ይህንን መረጃ ሁላችሁም እንድታውቁት ስላሰብኩኝ ይህን ሀሳብ ላካፍላችሁ መጥቻለሁ። አራት እህቶቼ የተለያዩ ጥያቄዎችን ጠይቀውኛል። አንደኛው ነገር ምንድን ነው? በተደጋጋሚ ራስ ምታት የሚከሰትበት ሰው ለካንሰር ህመም የመጋለጥ እድል አለው ይባላል። እሱ ነገር እንዴት ነው የሚል ጥያቄ ከአንድ እህቴ ደርሶኛል። ተደጋጋሚ የራስ ምታት በሚያጋጥም ጊዜ ያ ነገር ለካንሰር ህመም ያጋልጣል ወይ? ያለው እውነተኛ ነገር ምንድን ነው የሚለውን በዝርዝር እነግራችኋለሁ። ሌላው ነገር ከስራ ጋር ተያይዞ ቀን ቀን እየተኙ ሌሊት ሌሊት የሚሰሩ ሰዎችም ልክ እንደዚሁ ለተለያዩ የካንሰር በሽታዎች የመጋለጥ እድል አላቸው። ይሄ ነገር እውነት ነው ወይ የሚልም ጥያቄ ደርሶኛል። እንዴት ነው ሌሊት ሌሊት አለመተኛት፣ ስራቸውን ሌሊት እየሰሩ ቀን ቀን የሚተኙ ሰዎች ለካንሰር የመጋለጥ እድል አላቸው ወይ የሚለውን እሱንም ያለውን ሳይንሳዊ ነገር እነግራችኋለሁ። ሌላው ከወሊድ ጋር ተያይዞ የደረሰኝ ጥያቄ አለ። አንድ ሴት ልጅ በእርግዝና ጊዜ ቢያንስ የ6 የ7 ወር የሆነ ልጅ ካስወረዳት ይህ ማህፀን ላይ የሚፈጥረው ችግር ለካንሰር ያጋልጣል ወይ? ያደገ ልጅ ቢያስወርዳት ምን ችግር ይፈጠራል የሚል ጥያቄም አለ። እዚህም ነገር ላይ ያሉትን መሰረታዊ ሀሳቦች እንድታውቁ እነግራችኋለሁ። ሌላው ከጡት ማስያዣ ጋር ተያይዞ የደረሰኝ ጥያቄ አለ። ጡት ማስያዣ ለረጅም ጊዜ ማድረግ ለካንሰር ያጋልጣል ወይ? በተለይ ደግሞ ለጡት ካንሰር ያጋልጣል ይባላል። እሱ ነገር እውነት ነው ወይ? ረጅም ጊዜ ጡት ማስያዣ ማድረግ ችግር ያመጣል ወይ ጡት ላይ የሚልም ጥያቄ ደርሶኛል። በዋናነት እነዚህን አራት ጥያቄ ያሉትን መሰረታዊ ሀሳቦች አብራርቼ የምነግራችሁ ይሆናል። ሁላችሁም ይሄን ነገር ብታውቁት እጅግ በጣም ይጠቅማችኋል ማለት ነው። እስከ ፍጻሜው አብራችሁኝ ቆይታችሁ እንድታደምጡ በክብር ጋብዛለሁ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ ሁሌም ለጤናችሁ፣ ለትዳር፣ ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ ቤተሰብ ብትሆኑ ሁሌም ጠቃሚ ሀሳብ ታገኛላችሁ። እንዲሁም ይህ አስተማሪና ጠቃሚ መረጃ ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ like እያደረጋችሁ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ እገባለሁ። በመጀመሪያ ከጡት ማስያዣ ጋር ተያይዞ የተነሳውን ነገር ልንገራችሁና በሂደት ወደ ሌሎቹ እሄዳለሁኝ። ጡት ማስያዣ ማድረግ ለረጅም ጊዜ አንድ ሴት ልጅ ጡት ማስያዣ ብታደርግ ለጡት ካንሰር የመጋለጥ እድል አላት ወይ የሚል ጥያቄ ነው የደረሰኝ። ይሄ ነገር በፍጹም ከእውነት የራቀ ነው። ጡት ማስያዣ ለረጅም ጊዜ ማድረግ በፍጹም ለጡት ካንሰርና ለሌላ የካንሰር ህመሞች የማጋለጥ እድል የለውም። ነገር ግን እዚህ ጋር ልታውቁ የሚገባው አንድ ነገር አለ። ጡት በራሱ ጡት ማስያዣ ለካንሰር አያጋልጥም። ነገር ግን ጡት ማስያዣ ስታደርጉ ጡት ማስያዣው ከጡታችሁ size በጣም ያነሰና ጡታችሁን በጣም አፍኖ ጨምቆ የሚይዝ ከሆነ እሱ ጡታችሁ አካባቢ ያሉ የተለያዩ ጅማቶችን ይጎዳል። እነዛ ጅማቶች ላይ ጉዳት ከደረሰ የተለያዩ ፈሳሾች ያወጣሉ። እነዛ ጅማቶች በኋላ ከጡታችሁ ጅማቶች የወጡት ፈሳሾች ወደ ጠጣርነት በመቀየር ያህ በኋላ ላይ ወደ ጡት ካንሰር የመቀየር እድል አለው። እዚህ ጋር በጣም ልብ ብላችሁ ልትሰሙ ልታውቁ ይገባል። ጡት ማስያዣ ማድረግ በራሱ ምንም አይነት ችግር አያመጣም። ጡት ማስያዣው ችግር የለውም። ነገር ግን ጡት ማስያዣ የምታደርጉት አንዳንድ ሴቶች በጣም ጡታችሁ ወደ ላይ ከፍ ብሎ እንዲታይ ወይንም ጡታችሁ በደንብ እንዲያዝ እንዲሰበሰብ እያላችሁ ከጡታችሁ መጠን በጣም ያነሰ ጡት ማስያዣ ጡታችሁን ጨምቃችሁ ለረጅም ሰዓት የምታደርጉ ከሆነ እንደሚታወቀው ጡት አካባቢ ያሉ ጅማቶች ምንም አይነት ጡንቻዎች የላቸውም። በጣም ልልና ስስ ናቸው። ጡንቻዎች ስለሌላቸው ጅማቶቹ ለረጅም ሰዓት በሚታመቁበት ወይንም በሚጨፈለቁበት ጊዜ የመጎዳት እድላቸው በጣም ሰፊ ነው። እነዛ ጅማቶች ተጎዱ ማለት ደግሞ ፈሳሽ ያመነጫሉ። ያህ ፈሳሽ ወደ ጠጣርነት የመቀየር እድል አለው። በዚህ ጊዜ ያህ ነገር ወደ ጡት ካንሰር የመቀየር እድል ያመጣል። ስለዚህ በተቻላችሁ አቅም እዚህ ጋር የምነግራችሁ ነገር ጡት ማስያዣ በምትጠቀሙበት ጊዜ ከጡታችሁ ተስማሚ የሆነ size ያለው የጡት ማስያዣ ማድረግ አለባችሁ። ጡት ማስያዣ ምንም አይነት ችግር አያመጣም። ነገር ግን ከጡታችሁ ጋር ተስማሚ ይዘት ያለው የጡት ማስያዣ ልታደርጉ ይገባል። በጣም የጠበበ ጡት ማስያዣ ማድረግ የለባችሁም። ያለው ትክክለኛው ሀሳብ ይሄ ነው። ጡት ማስያዣ በራሱ ለጡት ካንሰር አያጋልጥም። እሱን ልትይዙ ይገባል። ሌላ ሁለተኛው ነገር ከእርግዝና ጋር ተያይዞ ያለ ነገር ነው። እርጉዝ ሴት እርግዝናው መሀል ላይ ቢያስወርዳት ለተለያዩ የማህፀን ካንሰር የመጋለጥ እድል አላት ወይ የሚል ነገር ነው። ይሄኛውም በፍጹም ከእውነት የራቀ ነው። አንድ ሴት ልጅ ቢያስወርዳት ለካንሰር የመጋለጥ እድል የላትም። ነገር ግን እዚህ ጋር ማወቅ ያለባችሁ በውርጃው ምክንያት የማህፀን መሰንጠቅ ካጋጠማት ወይንም ተያያዥ የማህፀን ጉዳቶች ከደረሰባት ምናልባት ወደ ካንሰርነት የመጋለጥ እድል ሊኖረው ይችላል። ይሄ ልብ ብላችሁ ልታውቁት ይገባል። ምናልባት ነው ያልኩት። ይሄ ነገር አንድ ሴት ልጅ ሲያስወርዳት በትክክለኛ ሐኪም በደንብ ያህንን ነገር ተከታትሎ ምንም አይነት ስር የሰደደ ጉዳት ሳያመጣባት ያህንን ችግር ከፈታላት ምንም ችግር አይፈጠርም። ነገር ግን አጋጣሚ ምናልባት በሚያስወርዳት ጊዜ ልጁ የ6 ወር ወይም የ7 ወር እና ከፍ ያለ ልጅ ከነበረ ማህፀን ላይ ከፍተኛ ጉዳት ሊያስከትል ይችላል። ያህ በኋላ ላይ የማህፀን መሰንጠቅ ካመጣ፣ ተያያዥ የማህፀን ግድግዳዎች ላይ የሚፈጠር ችግር ካመጣና ያህ የተፈጠረው ችግር ደግሞ በጊዜ መቀረፍ ካልቻለ ተያይዞ ወደ ማህፀን ካንሰር የመቀየር እድል ሊኖረው ይችላል። ይሄ ልታውቁ ይገባል። ነገር ግን ገና ጽንሱ 1 ወር፣ 2 ወር፣ 3 ወር ከሆነው እሱ ካስወረዳትና ተገቢውን ክትትል አድርጋ ያንን ችግር ከፈታች አንድ ሴት ልጅ በፍጹም በፍጹም ለተለያዩ የማህፀን ካንሰር የመጋለጥ እድል የላትም። ይሄንን እዚህ ጋር በደንብ ልታውቁ ይገባል። ሌላው በተደጋጋሚ ለራስ ምታት መጋለጥ እንደዚሁ ለተለያዩ የጭንቅላት ህመም እንዲሁም ለካንሰር የማጋለጥ እድል አለው ወይ የሚል ጥያቄም ደርሶኛል። ይሄ እዚህ ጋር በጣም ሁለት አይነት ሀሳቦች አሉ። የመጀመሪያው ነገር ምንድን ነው? ተደጋጋሚ ራስ ምታት የሚመጣባችሁ ከሆነ መሰረታዊው ነገር ራስ ምታቱ በምን ምክንያት እንደተከሰተ፣ ይሄ ተደጋጋሚ የሚነሳባችሁ ራስ ምታት በምን ምክንያት የመጣ እንደሆነ ማወቅ መቻል አለባችሁ። የመጀመሪያው ነገር ተደጋጋሚ ራስ ምታት ሲገጥማችሁ እዚህ ጋር ከሴቶች አንጻር አንድ ነገር ልንገራችሁ። እንደሚታወቀው ሴት ልጅ በተለይ በተለይ ደግሞ ወሊድ የምታቆሙበት ወቅት ላይ ራስ ምታት በጣም የሚይዛችሁ ከሆነ፣ ምክንያቱም ወሊድ የምታቆሙበት ወቅት አካባቢ ሴት ልጅ ከፍተኛ የኤስትሮጅን ሆርሞን መጠን ይጨምራል። በዚህ ጊዜ የኤስትሮጅን ሆርሞን በሚጨምርበት ጊዜ ከፍተኛ ራስ ምታት ሊገጥማችሁ ይችላል። ታዲያ ይሄኛው ከ hormonal change ጋር ተያይዞ የሚፈጠር ራስ ምታት ለረጅም ጊዜ የሚቆይባችሁ ከሆነ ይሄ ነገር ለካንሰር የማጋለጥ እድል ሊኖረው ይችላል። በፍጹም ችላ ልትሉ አይገባም። ይሄ እንደነገርኳችሁ የወሊድ ወቅት ሴት ልጅ መውለጃ እድሜዋ በሚያቆምበት አካባቢ ነው። ልክ ወደ 40 ቤት አካባቢ አንድ ሴት ልጅ እየገባች በምትሄድበት ጊዜ ከፍተኛ የኤስትሮጅን ሆርሞን ለውጦች ይኖራል። በዛ ጊዜ ኤስትሮጅን ሆርሞን ከፍ በሚልበት ጊዜ ላይ ከፍተኛ ራስ ምታት ውስጥ አንድ ሴት ልጅ ልትገባ ትችላለች። ታዲያ ራስ ምታቱ በጣም የሚበረታና ተደጋጋሚ ከሆነ፣ ሁሌም የሚደጋገም ራስ ምታት ከሆነ ምናልባት ያ ነገር ለካንሰር የማጋለጥና ለተጨማሪም የጭንቅላት ህመሞች የማጋለጥ እድል ሊኖረው ስለሚችል ምናልባት ያንን ከሕክምና ባለሙያ ጋር ትክክለኛ ክትትል አድርጋችሁ ልታስተካክሉ ይገባል። ከዚህ ውጪ በጭንቀት ምክንያት፣ በስራ ጫና ምክንያት፣ በሌላ በሌላ ምክንያት የመጣ ራስ ምታት ከሆነ ያ ነገር በፍጹም ለካንሰርም ሆነ ለሌላ ህመም የማጋለጥ እድል በፍጹም በፍጹም የለውም። ይሄንን ነገር ልታውቁ ይገባል። ሌላ በመጨረሻ የምነግራችሁ ከስራ ጋር በተያያዘ ነው። በተለይ ውጭ ሀገር ያላችሁ እህቶቼ ነው ይሄንን ጥያቄ በተደጋጋሚ የምትጠይቁኝ። ብዙ ጊዜ ሌሊት ሌሊት አንተኛም፣ ለረጅም ሰዓት ሌሊት ስለማንተኛ ቀን የተወሰነ እንተኛለን፣ ሌሊት አንተኛም። ይሄ ነገር ለካንሰር ያጋልጣል ወይ የሚል ነገር አለ። በቂ እንቅልፍ አለመተኛት፣ በቂ ሌሊት ላይ ትክክለኛ ጤናማ እንቅልፍ አለመተኛት ለካንሰር ያጋልጣል ወይ የሚል ነገር ነው። ይሄም በፍጹም ከእውነት የራቀ ነው። በፍጹም እንቅልፍ አለመተኛት፣ ሌሊት አለመተኛት ለካንሰር ህመም አያጋልጥም። ቀን ቀን እየተኛችሁ ሌሊት የምትሰሩ፣ በተለያየ የኑሮ ውጣ ውረድ ስራችሁ ሌሊት የሆነባችሁ፣ ሌሊት መተኛት የማትችሉ፣ ቀን አርፋችሁ ሌሊት የምትሰሩ እህት ወንድሞቼ በፍጹም ይሄ ነገር እንደዚህ የነገራችሁ ሰው በፍጹም ስህተት ነው። ለካንሰር የማጋለጥ እድል የለውም። ነገር ግን እዚህ ጋር ማወቅ ያለባችሁ የሌሊት እንቅልፍ በፍጹም የቀን እንቅልፍ አይተካውም። ይሄንን በጣም ማወቅ መቻል አለባችሁ። ቀን ተኝታችሁ ማታ የምትሰሩ ግዴታ የኑሮ ሁኔታ ሆኖባችሁ ከሰራችሁ ነው እንጂ እድሉ ያላችሁ ምርጫው ያላችሁ ሰዎች በፍጹም የቀን እንቅልፍ የሌሊት እንቅልፍን አይተካም። የሌሊት እንቅልፍ ራሱን የቻለ ለሰውነታችን የሚሰጠው በርካታ የጤና ጠቀሜታዎች አሉት። ይሄንን በጣም ልታውቁ ይገባል። ነገር ግን በተለያየ ምክንያት እንደዚህ ኑሮ የተምታታ ነገር ውስጥ ያላችሁና ቀን እየተኛችሁ ሌሊት የምትሰሩ በፍጹም ሌላ ችግር አያመጣም። ግን ራሱን የቻለ በቂ የሌሊት እንቅልፍ ብታገኙ ለሰውነታችሁ ጠቃሚ እንደሆነ ልታውቁ ይገባል። ከዚህ ውጪ ለካንሰር የሚያጋልጡ ነገሮች ብዙ ጊዜ የተስተካከለ የአመጋገብ ስርዓት አለመኖር፣ ከፍተኛ ውፍረት፣ እንዲሁም exercise አለማድረግ፣ መጠጥ አብዝቶ መጠጣት እንዲህ እንዲህ አይነት ነገሮች ለካንሰር ሊያጋልጡ ይችላሉ እንጂ አሁን ከላይ የተባሉት ነገሮች ፍጹም ከእውነት የራቁና ምንም ከካንሰር ጋር የሚገናኝ ነገር የላቸውም ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህ መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።